ሆኜ ምን አጣው? ሁሉን በስሙ ተወጣው። በጣም ደስ ይላል። በጣም ደስ የሚለው ክርስቶስን በጣም በቃ የሆነ መዝሙሮቻችን በቃ በጣም ደስ ይላሉ። የሆነ በደንብ በቃ የመዝሙር ጥቅሙ፣ አረ በክርስቶስ፣ አረ ሰላም ልበላችሁ እናንተ ሰዎች፣ ቪዲዮ ላይ ነው ሰላም ያልኳችሁ አይደል? ሰላም ለሁላችሁ ይሁን። እንዴት አላችሁልኝ የኔ ተወዳጆች? እኔ በጣም ደህና ነኝ፣ ይመስገን አምላክ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር። ጭራሽ ሊጠፋብኝ ነው። እስኪጠፋብኝ ድረስ ነው የጠፋሁት። አይ ግን እንዴት አላችሁልኝ በድጋሚ ማለት ነው። እና እኔ በጣም ደህና ነኝ ይመስገን አምላክ ምናምን። ተጠፋፋን ተጠፋፋን፣ ፈልጉ ሰው አክሊል ጠፋ በሉ፣ ጠይቁ፣ ምናምን ደውሉ። ስቀልድ ነው። በጣም ብዙ ሰዎች ተጨንቃችሁ ነበር ምናምን እና አዝናለሁ፣ ስለተጨነቃችሁ አዝናለሁ። Yeah ወዲያው by the way የዛን ጊዜ ቪዲዮን አጥፍቼው ነበርና ያጠፋሁት ቪዲዮ ሰውን የሚያስጨንቅ ነው እንዴ ብዬ ለዛ ነበር የዛን ጊዜ የተወሰነ አንድ 15 ቀን ሲጠፋ ነበር ምናምን ብዬ የለቀኩትን ቪዲዮ ያጠፋሁት ለዛ ነበር። እና anyways ምንድነው ስላሳያችሁኝ ፍቅር ምናምን ያው እንግዲህ ጌታ ያክብርልኝ። ፍቅራችሁን የምትገልጡልኝ ግን በደንብ በጸሎት እንደሆነ ግን ተስፋ አደርጋለሁ። እና ስለ እኔም ስለ ሌሎች ወንድሞችም በተለይ እዚህ ሚዲያ ላይ ስለሚያገለግሉ፣ ከዚህ ሚዲያ ውጭም ደግሞ ስለሚያገለግሉ ስለ ሁሉም መምህራን፣ ስለ ሁሉ ክርስቲያን ወንድም እህቶች፣ ስለ ሁላችን እንደምትጸልዩ ተስፋ አደርጋለሁ እና በጸሎታችሁ ውስጥ ሁሌም ማሳሰብን አትርሱ። እና አልፎ አልፎ እንደዚህ እየገባን ያው የተወሰነ ቀን እንትን ብዬ ስመጣ፣ ቆይቼ ስመጣ መሽኮርመም ጀመርኩኝ ማለት ነው። Even እዛ ጋር ራሱ ላይ እዚህ ጋር እያዩ ምናምን ነው። አይ ስቀልድ እሺ፣ እያዩዋችሁ ላውራ። ሰው ወዴት ነው ሞፍሩ? አንተ ትቀልዳለህ። እና ምንድን ነው? ኧረ በስመ አብ። እሺ ወደ ጉዳያችን ብንገባ ይሻላል። የማወራው ራሱ ጠፋብኝ። ታሳፍራላችሁ፣ በጣም አሸማቀቃችሁኝ ፊት ለፊት ላይ ቁጭ ብላችሁ። እና የተወሰነ ነገር እንደው ምንድን ነው ስላሉ ጉዳዮች ምናምን ዝርዝር ጉዳዮችን ላወራችሁ አልችልም። አዝናለሁ። የሚነሱ ርዕሶች ምናምን አሁን ድጋሚ ባወራ ድጋሚ ጭቅጭቅ፣ ድጋሚ ቢወራ ድጋሚ ጭቅጭቅ ነው። Of course እኔ ከድህነት ጋር ሊገናኝ ይችላል ብዬ የማስበው እንደነገርኳችሁ እዛው ዩቲዩባችሁ ላይ አስቀምጠላችኋለሁ። ዛሬ ምንድን ነው ትላንት ምናምን አልተመቸኝም ነበር እና ዛሬ ቪዲዮ ሰርቼ ለ1 ሰዓት ከ5 ደቂቃ ያህል የፈጀ ቪዲዮ ነው። 1 ሰዓት ከ5 ደቂቃ አካባቢ ነው እና ቀርጬ ምናምን edit አድርጌ ተናጋሪውም እኛው፣ ካሜራማኑም እኛው፣ editor ኡም እኛው እንደዛ ሆኜ እንትን ካልኩ በኋላ ግን upload አላረግም አለ ወደ ዩቲዩቡ። ወደ 6 GB አካባቢ ሆነና ለዛ ይሁን አላቅም ብቻ እስኪ ነገ ተረጋግቼ እንትን እለዋለሁ እና እንደዛ ደከምከም ብሎን ሰርተን ምናምን እንትን ሳይል ቀረ፣ ሳይለቀቅላችሁ ቀረ። ጌታ ቢፈቅድ ነገ እለቅላችኋለሁ። ከዛ ውጪ እዚህ ግን ጠቅለል ያለውን ትምህርቱን ሳይሆን፣ ትምህርቱ ላይ ምንም አንበል እሺ፣ ትምህርቱ ላይ ሳይሆን ጠቅለል ያለ ነገር ግን ትንሽ ነገር ልበላችሁና ከዛ በኋላ ዝም ብለን የሆነች የመጽሐፍ ቅዱስ ክፍል አብረን አንብበን እንደተለመደው እንለያያለን። Yeah በጣም ለአጭር ደቂቃ ማለት ነው። በጣም ለአጭር ደቂቃ እንደዛ እናደርጋለን። ስለዚህ የሆነ አንድ መዝሙር ሰምተን እንለያያለን ማለት ነው። ከዛ በኋላ አንድ ድምፅ ላሰማችሁና መሰረታዊ ችግር ምን እንደሆነ እንድታውቁ ነው። አሁን እንደዚህ አይነት አለመግባባቶች ምናምን፣ ይሄ ንትርክ፣ ጭቅጭቅ ምናምን ሲፈጠር የቤተ ክርስቲያንን መልክ በጣም ለማጠልሸት የሚሰሩ ሰዎች ይኖራሉ እና ላሰማችሁ አንድ ድምፅ። ለምሳሌ ወንድማችን በጋሻው የተናገረው አንድ ነገር አለ አይቼ ነበርና ቆይ ላሰማችሁና እንዴት አለ ከዛ በኋላ ከዛ ጋር ተያይዞ ለእናንተም የተወሰነ ነገር እንደወላችኋለሁ እንደው ብናደርግ እና ለሁላችንም of course።
ቤት ሆነው ትንሽ ወንጌል
እሺ comment ልዝጋባችሁ። Yeah. የወንድማችን የበጋሻውን እዚህ ጋር ባላሳይ ደስ ባለኝ ነበር። ሀሳቤን እንድትረዱት ነው። አሁን እንደዚህ አይነት ሀሳቦች እንዴት እንደሚነሱ በዛው እንድታዩና ከዛ በኋላ ለቤተክርስቲያን ያለን ቦታም እንዳይቀንስም በጣም ስለሚያስፈራ በእንደዚህ አይነት ጊዜ ለዛ ነው። አንዴ
ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ
ይቅርታ እንዴ፣ ቆይ ይሰማል ግን? ቆይ እንዴ፣ settings ይሰማል? እስቲ የሚሰማ ከሆነ እስቲ አንዴ ይሰማል በሉኝ ከይቅርታ ጋር። ድምፁ በጣም የሚጮህ ከሆነ ላይሰማ ስለሚችል ልቀንሰው። Okay ይሰማል። አሪፍ። እሺ፣ ለነገሩ አብዛኞቻችሁ አይታችሁት ይሆናል። ወደዚህ ወደዛ ሲዘዋወር ነበር መሰለኝ ቪዲዮ። እሺ፣ ፊቱን ማየት አይጠበቅባችሁም። ይሄ ድምፅ አይታጣም። ይሄ ድምፅ ያው አይታጣም፣ ይታወቃል በጣም ይሄ ድምፅ እና ስሙትና ከዛ በኋላ እመጣበታለሁ። ይታይ። Okay፣ እሺ፣ ይቅርታ ይቅርታ። ይህንን ቪዲዮ ሳሳይ ምናምን ግን ይሄ እንግዲህ ለወንድማችን ይሄ በጥላቻ ምናምን እንደዛ ምናምን አይደለም። እንዳልኳችሁ ባላሳይ ጥሩ ነበረ፣ ግን የተወሰነ ሀሳቡን እንድትረዱት ነው። ምንም ዚሮ ጥላቻ ነው ያለን ለዚህ ወንድም፣ ለዚህም ለሌሎቹም ዚሮ ጥላቻ ማለት ነው። ምንም አይነት ጥላቻ የለኝም ለእንደነዚህ አይነት ሰዎች። ግን አንዳንድ ሀሳባቸው ግን በጣም በክፋት የተሞሉ ይሆናል። በተለይ አንዳንዶቹ ማለት ነው። እሱን እጠላዋለሁ፣ ሀሳባቸውን እጠላዋለሁ። ለእነሱ ግን ምንም
ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ፣ ያ የተኛው፣ ያ ሐሰትን ብቻ እየተቀለበ ራሱን በዘመናት የሚያደልበው፣ ብርሃን ሲበራበት የማይወደው፣ ወንጌል ሲነገር የማይወደው፣ የጌታ ኢየሱስ ክርስቶስ ስም ሲጠራ የማይወደው እነዚህ ልጆች ላይ እያስነሳ ነው፣ ማዕበል እያስነሳ
እሺ፣ ማዕበል እያስነሳ ነው። እሺ፣ ከሌላ ሰው ላይ ነው የወሰድኩትና ፊት ለፊት ለሌላ ፎቶ መጣ። እሺ፣ anyways እነዚህ ልጆች ላይ ማዕበል እያስነሳ ነው። ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች ተነሱ፣ ያው እኛን መሆኑ ነው እና እነሱ ላይ አስነሳ የሚል ነገር የተናገረው። አሁን እንግዲህ ሰሞኑ የተፈጠረ እንደዚህ አለመግባባት አለ አይደል? እና እሱም ማለት ነው። በመጀመሪያ ደረጃ ይሄ መገፋት ምናምን የሚባል ነገር አለ በእኛ ክርስቲያን ውስጥ፣ ይሄ መገፋት ምናምን የሚባል ነገር ይኖራል። እሱ ያው እንግዲህ clear ነው፣ ያው ሁሉም ሰው ሊያየው ስለሚችል ችግር የለም። እሱ የትም ቦታ ብትሄዱ እንደዚህ አይነት ነገር አይጠፋም አይጠፋም፣ ይኖራል። እና በእኛ ክርስቲያን ውስጥም ይሄ መገፋት ምናምን መገፋፋት ምናምን የሚባል በጣም የተጠላ ነገር አለ። ምንም ግልጽ ነው። እኔ አሁን ብጠይቅ እንደዛ ልናገር እችላለሁ፣ አለ ግን ስለዛ እንደነዚህ አይነት ወንድሞች አሁን እነዚህ የወጡ አንዳንድ ፕሮቴስታንት ወንድሞቻችን ዝም ብሎ ተገፍተው ብቻ ነው የወጡት እያልኩኝ አይደለም። አንዳንዶቹ ምናልባት ሲገፋ ድንግጥ ብሎ በዛው ሃይማኖቱንም ክዶ የፈረጠጠ ሊኖር ይችላል። Okay፣ እንደዛ ሊኖር ይችላል። አንዳንዱ ግን intentionally የክህደት ትምህርትን ምንድነው ፍጹም ፕሮቴስታንታዊ የሆነ ትምህርትን ይዞ ይመጣና ከዛ በኋላ ልክ ተቃውሞ ሲነሳበት ተገፋው ብሎ የሚሄድ የሚሸሽ ይኖራል። ስለዛ ይሄ አሁን ይሄ የእሱ ጉዳይ ነው የሚሆነው። ግን እንደዚህ የሚገፉ የሚመስል አይነት ሰዎች ቤተክርስቲያን ውስጥ ይኖራሉ። ግን ግለሰቦች ናቸው፣ ቤተክርስቲያኒቱ ግን አይደለችም። አሁን በጣም ልነግራችሁ የሚወደው ነገር እሱን ነው። እንደው ስለ ክርስቶስ ብላችሁ በደንብ አድርጋችሁ ስሙኝ። ክርስቲያን ወንድም እህቶችም ከቤተክርስቲያን ውጭ ያላችሁ ወደ ቤተክርስቲያን ለመምጣት ስታስቡ የነበራችሁ ሰዎችም ካላችሁ ማለት ነው። ይህን በጣም ማጥራት አለብን። ምንድን ነው በእንደዚህ አይነት ጊዜ እንዳልኳችሁ የቤተ ክርስቲያንን መልኳን በጣም ለማጥፋት ይሰራል። አሁን ለምሳሌ ቤተክርስቲያን ገፊ ናት፣ ወንጌል እንዲሰበክ አትፈልግም የሚል ነገርን ለማስያዝ የሚሞክሩ ሰዎች ይኖራሉ። አሁን በዚህ ውስጥ okay የሚገፉ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ አሉ። ምንም በቃ ግልጽ ነው ብያቸዋለሁ። እሱን አልካድኩም፣ ልክደው አልችልም እሱን። ግን አሁን እንደዚህ አይነት ነገሮች ከመጡ ከሶስት አቅጣጫ ነው ሊመጡ የሚችሉት። ይህ መግፋት ምናምን የሚባል ነገር በቃ የግለሰብ ጉዳይ ነው፣ እንዳትረሱ። ቤተክርስቲያን ወደ ቤተክርስቲያን በተአምር okay ወንጌልን ሰው ጋር ገፍታ የምታደርሰው እንጂ ጭራሽ ወንጌል ሲነገር ሰውን የምትገፋ ሳትሆን ወንጌልን እንደው እንኩልኝ ብላ የምትሰጥ ቤተክርስቲያን ናት ያለችን። Okay ግን ውስጥ ላይ ያለን ሰዎች ግን ጥሩ ያልሆኑ ነገሮችን ልናደርግ እንችላለን እና ከሶስት አቅጣጫ ሊመጣ ይችላል። እኔ እስካየሁት አሁን እስከተረዳሁት ሶስተኛው በጣም ያስገርመኛል። የመጀመሪያዎቹ ሁለቱ አንደኛው እንትን ነው፣ ከቅንዓት የተነሳ እንግዲህ ይሄ ለቤተ ክርስቲያን ያለን ቅንዓት ይኖራል አይደለ? ያ ቅንዓት ይኖርና ከዛ በኋላ ሲታይ አሁን እዚህ ጋር በጣም ብዙ ሰው ተሰባስቦ እንማማራለን ምናምን ነገር እና ምናልባት ለምሳሌ አሁን አንድ አክሊል ቢጠፋ ሌላውን ህዝብ ሁሉ ይዞ ሊጠፋ ነው እንዴ የሚል ነገር ስለሚኖር ጭንቅላት ውስጥ። እና አሁን ሚዲያው ላይ ደግሞ በጣም በሚያሳዝን ሁኔታ አሁን በየቦታው ለምሳሌ ወይ እንደዚህ እንደው ወይ የእኛን ፎቶ profile picture ማድረግ፣ ሎጓችንን ሊሆን ይችላል ምናምን እንደዚህ አይነት ነገሮች ይታዩ የለ በስፋት። ሰው እንደዚህ አይነት ነገር ሲያይ ሰው ሊደነግጥ ይችላል። Okay፣ የሆነ የተሳሳተ ነገርም ድንገት የተናገረ ሊመስለው ስለሚችል ወይ ከሌላ ሰው ይሰማና okay እነ አክሊል እንዲህ ብለው አስተምረዋል እኮ የሚል ነገርን ከሌላ ሰው ይሰማል። ወይም ስለዚህ ጋር ስንማማር ከነበረው የተቆራረጠ ምናምን ነገር እንደዚህ አይነት ነገር ይሰሙና የሚሉ ሰዎች ሊኖሩ ይችላሉ። አሁን እነሱ ያው ከክርስቲያን ቅንነት ነው፣ ግን እነሱም ቢሆኑ ማድረግ ያለባቸው በቤተ ክርስቲያን አስተምህሮ፣ በአባቶች ትምህርት፣ በቤተክርስቲያን አስተምህሮ መመዘን አለባቸው። ሲቀጥል መስማት ያለባቸው ከሚነገርላቸው ሰዎች ብቻ መሆን እንዳለበት ግን እሱን አስባለሁ። እንግዲህ ከዛ ውጭ ግን አሁን እንደዚህ እሺ፣ ያው በቃ እዚሁ ጋር ሰውም ሰብሰብ ስላለ ልናገረውና ሰብሰብ እንዳልን ስናገር እስቲ እንትን ባናደርግ፣ ለምሳሌ አሁን የ profile picture ምናምን ይሄ እንግዲህ የእኛን ፎቶ ምናምን ታደርጉ የለ፣ especially የኔን አሁን እንደዚህ ወይ ማድረጉ ቢቀር ነው ከይቅርታ ጋር ማለት ነው። I know እንደዛ ስታደርጉ ምናምን ፍቅራችሁን ለመግለጽ ምናምን ነው እና ጌታ ደግሞ ልቤን ያውቀዋል ለእናንተ ያለኝን ፍቅር። እና ግን ምናልባት አንዳንድ ሰዎችን እንደዚህ ማድረጉ በራሱ ሰዎችን ሊያስቆጣ ይችላል። By the way ምንድን ነው እሱ ምናምን እንደዚህ ካደረገ የእሱ ተከታዮች ናቸው ማለት ነው። የሰው ተከታይ ስለሆኑ እሱ ቢስት እነሱም ይስታሉ ምናምን የሚል ነገርም ዝም ብሎ እንደዚህ ነገር ጭንቅላታቸው ውስጥ ሊያመጣባቸው ስለሚችል እንደዚህ አይነት ነገር ወይ ቢቀር ብዬ አስባለሁ። ቢቀር እና እሱ እንደዛ ቢደረግ ጥሩ ይመስለኛል። ያስፈራል። አንዳንዴ ዝም ብለህ ሰብሰብ ብለህ ስትማማር ራሱ ሰው በዛ ሲል ራሱ ያስፈራል አንዳንዴ። ምክንያቱም ሰው በቃ እንደዚህ አይነት ነገር ሲያይ አንዳንድ ሰው የሚፈራ አለ። እንደዚሁ በቃ የሆነ ነገር ቢፈጠር ሳይ ነገር ማለት ነው። እሺ፣ ሁለተኛዎቹ በክፋት እንደዛ የሚያደርጉ ደግሞ አሉ። ሁለተኞቹ በክፋት እንደዛ ደግሞ ይኖራል አይደል? ያ ልባቸው ላይ ትንሽ ጠርቀም ያለች ከምቸት ያለች ክፋት ትኖርና ከዛ እሷ ክፋት ትገለጣለች። By the way የመጀመሪያ ላይ፣ ይቅርታ፣ የመጀመሪያ ላይ አንዳንዶቹ ጭራሽ ያለ እውቀትም እንደዛም ደግሞ ለክርስቲያን ካላቸው ቅናት ብቻ ግን ያለ እውቀት አያውቁትም፣ ትምህርቱንም አያውቁትም። እዛ ጉዳይ ላይ አባቶች ምን አስተማሩ ምናምን የሚለው ጭራሽ አይታወቅም፣ አያውቁትም። የማያውቁት ግን ሳያውቁት እንደዚህ ወይ በተለምዶ የያዙት የሆነ ነገር ካለ ሲሰሙ ያደጉት ወዲያውኑ react ያደርጋሉ። ኧረ እኔ ስሰማ ያደግኩት ሌላ ነው አይነት ነገር ማለት ነው። እና በተለምዶ የሰማናቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ለምሳሌ ኃጢአት ይወረሳል የሚለው ምንም በተለምዶ ሁላችንም ሰምተነው አድገናል። እኔ ራሴ ተናግሬው አውቃለሁ በፊት ማለት ነው፣ ከሆኑ ዓመታት በፊት። እና አሁን ላይ ደግሞ no ኧረ ኃጢአት እኮ አይወረስም ከየት አመጣችሁ ተባለ። ስለዚህ አሁን ምን እያልኳችሁ ነው? የውርስ ኃጢአት የሚባል ኃጢአት ይወረሳል የሚል ነገር በመጽሐፍት ላይም አለ። By the way በመጽሐፍት ላይ okay፣ ትልቅ መምህራን ናቸው በሚባሉት መጽሐፍት ላይ ሳይቀር ማለት ነው። መጽሐፍት ላይ ሳይቀር አለ። ለምሳሌ ኃጢአት ይወረሳል የሚል አሁን ያንን ነገር ብዙ ሰው ይዞ ነበረ። ግን ያንን ነገር እንደው ስለያዝን ያ ነገር ለብዙ ጊዜ ስላወቅን ነው በቃ ትክክል ነው ብሎ ጸድቆ ይኖራል ማለት ነው አይደለም። ስለዛ በተለምዶ የምናውቃቸውን ነገሮች መመዘኛ አናደርግም። መመዘኛችን በተለምዶ የምናውቃቸው ነገሮች ሳይሆን ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ አስተምህሮ አለ ለቤተ ክርስቲያን። ቤተ ክርስቲያን በዘመናት ውስጥ በቅብብሎሽ ያቀበለችን ማለት ነው። ስለዛ ከጥንት ጀምሮ የመጣው ሃይማኖት አስተምህሮ የክርስቲያን doctrine ኑ እርሱ ነው በቃ መመዘኛ። እሺ፣ በአባቶች ትምህርት ውስጥ በግልጥ የታየን ያ አስተምህሮ መመዘኛ ነው፣ መመዘኛችን ነው። ስለዛ በዛ ለመመዘን ሞክሩ እና ግን በዛ ለመመዘን አቅም ላይኖረን ይችላል አንዳንድ ጊዜ። I mean ምን እያልኩኝ ነው? አንድ ሰው ምን አለኝ ከዚህ ቀደም አንድ መምህር እያወራን ሰው በጣም ያን ያህል contented አይደለም። ስለዛ የሚመዝነው ያን ያህል በአስተምህሮ ምናምን ሳይሆን ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። ለምሳሌ ፕሮቴስታንትን ከክርስቲያን የሚለየው ነጠላ መልበስ ያለመልበስ ጉዳይ ነው የሚል ሀሳብ ጭንቅላት ውስጥ ያለ አንድ ሰው መጥቶ አክሊል የሚመዝነው ለድህነት ጥምቀት ያስፈልጋል፣ ለድህነት ቅዱስ ቁርባን ያስፈልጋል፣ እንደዚህ የቅዱሳን ምልጃ ላይ የሚያወራው ነገረ ቤተክርስቲያን ላይ የሚያወራው ምናምን ጉዳይ እሱ አይደለም። በዛ መመዘን አይችልም። አሁን ያ ሰው ስለዛ የሚያደርገው ምንድን ነው? ነጠላ ለብሷል አልለበሰም።
ፕሮቴስታንት ከክርስቲያኖች ጋር የሚለዩት በቅዱስ መስቀል ምልክት በማማተብ ነው ምናምን የሚል ብቻ ከሆነ፣ እሱም ብቻ ከሆነ የሚያውቀው፣ ስለዛ አክሊል የሚመዝነው በዋናው በአስተምህሮ ሳይሆን በቅዱስ መስቀል ምልክት አማትቧል አላማተብም እስቲ ምናምን። Of course በቅዱስ መስቀል ምልክት ግዴታ ማማተብ አለብን፣ ነጠላም እንለብሳለን፣ ግዴታ ነው። ግን እዚህ ጋር ስንመጣ ግን እንዳልኳችሁ ይሄ ስፍራ ለእኔ አውደ ምሕረት አይደለም። ማለት yes፣ አውደ ምሕረት ላይ የእግዚአብሔር ቃል ይነገራል፣ እዚህም የእግዚአብሔር ቃል ይነገራል። ግን ይህ ቦታ ምን አይነት ቦታ ነው? ልክ የሆኑ ጓደኛማቾች ተሰባስበን የእግዚአብሔርን ቃል እንደው እየተነጋገርን እያወራን ምናምን፣ እስቲ ወደ እግዚአብሔር ለመቅረብ ምን እናድርግ ምናምን የምንልበት ቦታ ነው እንጂ አውደ ምሕረት የሆነ pulpit ነገር አይደለም። Okay፣ አውደ ምሕረት ላይ ወጥተን እየተናገርን አይደለም። ስለዛ ይህ አሁን ነጠላ ምናምን የሆኑ እያንዳንዱን formality ዎች እንደዛ ማሟላት አይጠበቅብን። ብቻ እግዚአብሔር ግን በዚህ አሁን እንደዚህ ስናወራ ምናምን እርሱ በመካከላችን እንዲገባና እንዲያስተምረን ግን የሁላችንን ጆሮች እንዲከፍት፣ የምንናገረውን ሰዎችም ደግሞ አንደበታችንን እግዚአብሔር እንዲከፍትልን፣ ምላሳችንን እንዲያዘጋጅልን፣ ልክ ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ የምትናገሩት ይሰጣችኋል፣ መንፈስ ቅዱስ እርሱ ያቀብላችኋል እንዳለው፣ ልክ መንፈስ ቅዱስ የምንናገረውን እንኳን guide እንዲያደርገን፣ ወደ ስህተት ውስጥ እንዳንወድቅ፣ okay፣ የምንሰብከው ቀጥታ የቤተ ክርስቲያንን አስተምህሮና ቅድስናን ብቻ እንዲሆን፣ ሰዎችን ወደዛ የሚመራ እንዲሆን live ከመግባቱ በፊት አንድ ሰው ቢያማተብ፣ አባታችን ጸልዮ ቢመጣ፣ እግዚአብሔር እርዳኝ በቃ አለቀ። እንዲህ ብሎ እንኳን እግዚአብሔር እርዳኝ፣ አንተ አስተምረን፣ ሰብሰብ ብለናል፣ እኔና ወንድም እህቶቻችን እኛ ሰብሰብ ብለናል እና ጌታ አንተ አስተምረን ብሎ ቢገባ መልካም ነው። እንደዛ ሊሆን ይገባል። ከዛ ውጭ ግን እንደው በቃ ስህተት የሚመስሉ ነገሮችን ሁሉ እየነቀሱ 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 እንትን ማለት በጣም አስቸጋሪ ይመስለኛል። እና እንዳልኳችሁ መመዘኛቸው ምን ይሆናል? ወይ ነጠላ መልበስ ሊሆን ይችላል፣ ወይ እንደዚህ እና መሰል ነገሮች። ለምሳሌ አነጋገሩማ ምንም ምንም ኦርቶዶክስ አይመስልም የሚሉም ሰዎች ደግሞ ይኖራሉ። አሁን በተለምዶ ለምሳሌ በቤተክርስቲያን ውስጥ አሁን መምህራን ምናምን በተለይ ሲያስተምሩ የሆነ አላ የሆነ grace ነገር አለ። ያው የእግዚአብሔር ቤተሰቦች ጥሩ ነው ደግሞ፣ በዚህ ደግሞ ሙድ እያዝኩኝ አይደለም ማለት ጥሩ እንደዚህ አይነት ነገር አሁን የተለመደ ነው። አሁን ፈለገ አትናቴዎስ አለ ወዳጄ፣ አሁን እሱ አስተምር ብትሉት አሁን እሱ ይችልበታል። አሁን እንደዚህ አይነት ነገሮች በጣም እንትን ስላለ፣ እንግዲህ ለብዙ ዓመት እንደዚያ አውደ ምሕረት ላይ ምናምንም ሲሰብክ ስለነበረ አሁን እሱ እንደዛ ዜማውንም ድምፁንም አምጣ ብትለው በቀላሉ ያመጣዋል። እኔ ግን አልችልም። እኛ ደግሞ ያው ያደግነውን በዚህ በሰንበት ትምህርት ቤቱም በምንም በምንም ስላልሆነ ቀለል አድርገን እዚሁ ዝም ብለን ከጓደኞቻችን ጋር እንደምናወራው ነው የምናወራው እና እንደዛ ያዙት። ሰው ስለዛ በምን ይመዝናል? ምን አታዩትም እንዴ ሲናገር ራሱ ተወዳጆች ይላል ምናምን አይነት ነገር እንደዛ የሚመስል ነገር ይመጣል። አነጋገርን ያይና በዛ ደግሞ መመዘን ይጀምራል። ስለዚህ አሁን መመዘኛችንን ማወቅ አለብን። መመዘኛችንን ማወቅ አለብን። መመዘኛችን የቤተክርስቲያን አስተምህሮ ነው። መመዘኛችን የቤተክርስቲያን አስተምህሮ ነው። ስለዚህ በቤተክርስቲያን አስተምህሮ ለመመዘን ማወቅ አለብን ማለት ነው። የቤተክርስቲያን አስተምህሮ አስቀድመን መሰረታዊ የክርስትና ትምህርት መማር አለብን። ሁላችንም እንደው በጌታ guys ነጠላውን አጣፍቶ ጭራሽ እንደው የመምህራን ልብስ ለብሶ እዚህ ጋር ግርንግድ መስቀል አድርጎ ግን ፕሮቴስታንት ሆኖ የሚመጣ የሀገር ሕዝብ ነው ያለው። አሁን ላይ እንደዛ ነው። ይሄ መለያ ተብሎ የሚቀመጠው በፍጹም ይሄ አይደለም። አሁን ላይ ያሉ ሚዲያ ላይ እንኳን ተመልከቱ። አብዛኞቹ ተሐድሶች ምንድን ነው የሚያደርጉት? ተሐድሶ ፕሮቴስታንቶች ማለት ነው። እንዲህ ይኸው ይሄ ልብሱንም መስቀሉንም እንደዛ አድርገው አይደል የሚመጡት። ግዕዙንስ እንደነሱ አረማን ያቀላጥፋል። Of course እነ ዘማርያም ያቀላጥፉታል። Of course ቴዲያችን እና ሌሎችም ወንድሞቻችን በጣም ጎበዞች አሉ። ግን ያው እኛ አንችል። እሺ anyways ብቻ ግን አሁን ግዕዙንም ለምሳሌ እነሱ ይሉታል። ግዕዙን ስለተባለ ብቻም ክርስቲያን ናቸው ማለት አይደለም። እሱም ግዕዝም መመዘኛ ሆኖ መቀመጥ የለበትም፣ ቋንቋ ነው። ነጠላውም እንደዛ የአነጋገር ጉዳይ ምና እሱ አይደለም ትልቁ ቁም ነገር። ትልቁ መመዘኛ አስተምህሮ ነው። አስተምህሮ፣ አስተምህሮ፣ አስተምህሮ። Please ይሄ መቀየር አለበት በእኛ ዘንድ። እሺ፣ በዚህ generation ይሄ መቀየር አለበት። ክርስቲያኖች ትሰማውና ማለት ነው። እስቲ ስለምን እያወራ ነው? Okay ይሄ የክርስቲያን አስተምህሮ ነው። ኧረ ከፕሮቴስታንቱ ጋር ምን አገናኝቱት ማለት እንድንችል፣ ወይም ደግሞ ልክ ሲያስተምር ነጠላውን ብሏል ወይም ደግሞ የሆነ ልብስ ምናምን ለብሷል እኮ የክርስቲያን ትልቅ መስቀል አድርጓል ማለት እዚህ ላይ ልክ ትሰማውና ጥምቀት አያድንም፣ ቅዱስ ቁርባን እውነተኛ ጌታ ስጋና ደም አይደለም፣ ምንድን ነው የሚያስተምረው ብለህ እንድትገፋው። ስለዚህ ወደዛ ነው ማደግ ያለብን። ከአስተምህሮ አንጻር እያነሳን መመዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን። በቅዱስ መስቀል ምልክት በማማተብም of course እንሸወዳለን፣ ልንሸወድ እንችላለን። እንደዛ አማትቦ ሌላ ነገር ሊያወራ የሚችል ሰው ስላለ ማለት ነው። ስለዛ ሁሌም መመዘኛ እንዳትረሱ አስተምህሮ ነው። እና እንዳልኳችሁ ሁለተኞቹ ያው እንግዲህ ክፋት የሚኖርበት ሰው ሊኖር ይችላል። አንዳንድ ሰው ከሁላችንም ላይ ግን እንደዚህ አይነት ክፋቶችን ግን ጌታ ከልባችን ላይ ያንሳ። በሁላችንም ውስጥ ሊኖር ይችላል። በሁላችንም ውስጥ ክፋት ሊኖር ይችላል። ጌታ ግን በእርሱ መልካምነት በእርሱ ደግነት የእኛን ክፋት ከልባችን ላይ ንቅል ያደርግልን፣ ይንቀለው። በዛ ምክንያትም ሰውን የሚገፉ ሰዎች ሊኖሩ ይችላሉ። በቃ እንደዚሁ የለም ይሆን ደስ የማይሉ ዝም ብሎ እንደዚሁ አይቶ ማጠመው እንደዛ ደግሞ ሊኖር ይችላል። እና ጌታ ይርዳን ለሱ። ሶስተኛው ግን በጣም የሚያስገርመኝ ምን መሰላችሁ? ሶስተኛው በጣም የሚያስገርመኝ እሺ፣ ሶስተኛው ለምሳሌ በቤተ ክርስቲያን ውስጥ የሌላ ቤተ እምነት ሰዎች ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ሆነው ግን ለምሳሌ ተሐድሶ ሊሆኑ ይችላሉ። አንድ ቪዲዮ ለምሳሌ ሰምቼ ነበረ። እንደዚሁ ሚዲያ ላይ ያለ ወንድማችን እየተናገረ ከሊቃነ ጳጳሳት ጋር አብሮ የሚውል ወዳጃችን እንዲህ ደውሎልን ምናምን ሲል እውነቱን ከሆነ አሁን ይሄ ሰው probably ሊኖር ይችላል። By the way እንደዚህ አስቧል። ከሊቃነ ጳጳሳት ስር ምናምን የማይጠፋ ወይ እነሱ ስር ምናምን የሚል የሆነ ግን ተሐድሶ የሆነ ሰው ሊኖር ይችላል ማለት ነው። እና እንደዛ የሚኖር ከሆነ ምን አይነት ስራ ይሰራል መሰላችሁ? እንደዚህ አይነት ሰው አሁን እዚህ ሚዲያ ላይ ምናምን ፕሮቴስታንቲዝሙ ምናምን የተወሰነ እዛ ላይ ስለምንሰራ ብዙ ምን ሊያደርግ ይችላል? ለኦርቶዶክስ በጣም የተቆረቆረ መስሎ እነዚህ ልጆች ኦርቶዶክስ እንዲያደርጉ ኦርቶዶክስ እንዲያደርጉ ብሎ ያስጮኋል። ስለዛ ቤተክርስቲያኒቱ ያኔ የሚሰማውም ሰውም ደግሞ okay ኦርቶዶክስን ሊቃወም ነው የመጡት እነዚህ ሰዎች ምናምን ብለው የተወሰነ ገፋ እንዲያደርጉ ማለት ነው። እና ልክ ሲገፉ አይ በቃ ከገፉኝማ ምን አገባኝ የራሳቸው ጉዳይ ብለህ የሆነ በቃ ነቅለህ እንድትወጣ ማለት ነው። ልክ ከዚህ በፊት እንዳደረጉት ነቅለህ እንድትወጣ ሊያደርጉ ይችላሉ። ስለዛ ተሳካላቸው ማለት ነው። ኦርቶዶክስ መስለው ይሄ ለአባቶችም ለመምህራን ምናምን እንደሚመስል ነገር ይናገሩና ያስነሱብሃል ከፈለጉ። እና ይሄም እንዳለ ደግሞ መረሳት የለበትም። ስለዚህ እነዚህን ነገሮች ሁሉ በማሰብ guys በተቻለን አቅም እንደዚህ አይነት ግርግሮች ምናምን ይኖራሉ። Okay፣ የትኛውም ቤተክርስቲያን ውስጥ ሊኖር ይችላል። በተቻላችሁ አቅም ግን በልባችሁ ላይ ይሄ ያለው የቤተክርስቲያን ቦታ መቀነስ ግን የለበትም። ሁሌም በተቻላችሁ አቅም የክርስቶስን ቤተክርስቲያን ሁሌም መውደድን ማፍቀርን ማቆም የለባችሁም። ይሄ በተአምር ሁሌም ማየት ያለባችሁ እርሷን ነው። Okay፣ በውጭ ያላችሁም ደግሞ ወደ ቤተክርስቲያን መምጣት ፈልጋችሁ ግን እንደዚህ አይነት ግርግር ስታዩ ወደ ምን አይነት ቦታ ነው የሚሄደው ብላችሁ የተወሰነ የተወዛገባችሁ ሰዎች ካላችሁ please ወደኋላ አትሽሹ፣ ወደኋላ አታፈግፍጉ። ቤተ ክርስቲያናችን ውስጥ መመዘኛ የሚባል ነገር አለ። ማለት የሆነ የግለሰብ ቤተ ክርስቲያን አይደለችም። መመዘኛ አለ። ያ መመዘኛ ቅዱስ ትውፊት ይባላል። ከጥንት ጀምሮ የመጣ አስተምህሮ አለን። የአባቶቻችን ትምህርት አለ። ከአባቶቻችን ትምህርት ግልጥ እያደረግን ነው የምንማማረው። ስለዚህ መመዘኛችን እርሱ ነው። የአባቶቻችን ትምህርት፣ የአባቶቻችን ልጆች ነን ማለት ፕሮቴስታንት አይደለን ማለት እኛ ብድግ ብለህ የአባቶችን ትምህርት ጣል አድርገህ የራሴን ትምህርት ማንገስ አልችልም። እንደዛ አይቻልም። በቃ መመዘኛ ስላለን ኑ ባካችሁን አክሊልን አይታችሁ ነው አይደለም። የሆነ መምህርን ነው፣ even የሆነ ጳጳስን ነው አይደለም። Okay፣ ጳጳስ ሳይቀር ይመዘናል፣ ሊቅ ይመዘናል። ምስኪን ወንድም እዚህ ጋር እንዳሉት እነሱ ተዋቸው በቀላሉ ይመዘናሉ። በምን ሁሉንም ቅዱስ ትውፊት ይመዝናል። ስለዛ መመዘኛ ስላለን ከቅዱስ ትውፊት አንጻር እየታየ ሁሉንም ነገር እንደዛ ማየት ይቻላል። እና አንድ የሰማነው ነገር ደግሞ አለ። የሊቃውንት ጉባኤ አሁን በኢትዮጵያ I think እንትን ሊያደርግ ነው። ምንድነው? እሺ፣ አሁን መንፈሳዊ ነገር ላይ ሙዚቃ መክፈት አስፈላጊ ነው ወንድሞቻችን። ከዛ በኋላ አሁን ነገ አክሊል ሙዚቃ መክፈት ጀመረ live ላይ ገብቶ ልታስብሉኝ ነው። So የሊቃውንት ጉባኤው ምን ሊያደርግ አስቧል? Okay፣ ይሄ ጉባኤ ነገር ሊያደርግ አስቧል መሰለኝ። እና ዛሬ ደግሞ እንደዚህ አይነት አከራካሪ የሚመስሉ ነገሮች ካሉ እነሱ ደግሞ of course ይነካቸዋል ብዬ ተስፋ አደርጋለሁ። መንፈስ ቅዱስ ደግሞ በደንብ ይቆጣጠረው ጉባኤውን። ጌታ በነገር ሁሉ ይርዳቸው፣ በመካከላቸው ይገኝ እና መልካሙን ሁሉ ያሳያቸው።
እና እንደሚያሳያቸውም እምነቴ። ሁላችሁም ደግሞ ስለዚህ ጉባኤ ጸልዩ please። ሁላችሁም ክርስቲያን ወንድም እህቶቼ። እና አባቶቻችን ሁሉ የመራው መንፈስ ቅዱስ ነው። እሺ፣ ከጥንትም ጀምሮ አባቶቻችንን የመራው፣ ወደ እውነት ሁሉ የሚመራው ያ መንፈስ እርሱን የመራው እና አባቶቻችንን የመራ፣ እውነት የሆነውን ትምህርት ከሐዋርያት ጀምሮ ይዞ ያስጠበቀው መንፈስ ቅዱስ አሁንም በመምህራኖቻችን ደግሞ በዚህ ጉባኤው ምናምን እንዲሰራ ስለዛ ደግሞ ልንጸልይ ይገባል እና እርሱ ነው። ስለዛ እንደዛ ይደረጋል። ስለዛ አሁን ጉባኤ ሲደረግ ምንድን ነው የሚደረገው? ጉባኤ አሁን የሊቃውንት ጉባኤው ሲደረግ የአባቶች መጽሐፍትን የሚገልጡት፣ የአባቶች መጽሐፍትን የሚገለጡት፣ የሃይማኖት አበው፣ ሌሎችም የጥንት አባቶች መጽሐፍት ይገለጥና ከእሱ አንጻር እየተደረገ ይኸው አባታችን እኮ አባታችን ገሌ፣ ቅዱስ አባታችን ገሌ፣ ቅዱስ አባታችን ገሌ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያሉ አባቶቻችን ይሰጡሃል። የዚህን ያህል ነው እንጂ እገሌ የራሱን ትምህርት እየያዘ ብድግ፣ እገሌም የራሱን ትምህርት ይዞ፣ ሁሉም የየራሱን ትምህርት ይዞ የሚፈረጥጥበት ቤተክርስቲያን አይደለም። ስለዛ ይህ ነገር እንደዚህ ስለሚሆን ምናልባት ትዕግስት አንዳንዴ ሊያስፈልግ ይችላል። ከተወሰነች ጊዜ በኋላ ይህ ነገር የሚጠራ ከሆነ ይጠራል ሰውየው እና እንደዛ ስለሚደረግ please ወደ ቤተክርስቲያን ለመምጣት ያሰባችሁ ሰዎች ካላችሁ በዚች ግርግር ምክንያት ወደኋላ በፍጹም በፍጹም እንዳትሉ፣ በፍጹም እንዳትሉ። የያዛችሁን እምነት በቤተክርስቲያን ደረጃ የሚሰጠውን ዋናውን አስተምህሮ ያዙና ሌላ ይሄ የተወሳሰበ ነገር ካለ ቀስ እያላችሁ ታውቁታላችሁ። ኑና ብቻ ቢያንስ ግን ዋናውን አስተምህሮ ጸሎተ ሃይማኖት ብለን የምንጸልየውን፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረውን፣ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን የምንቀጥለውን፣ የአንዱ የእግዚአብሔር ልጅ ሰው እንደሆነና ከቅድስት ድንግል ማርያም በስጋ እንደተወለደ፣ ስለ ሁላችን እንደሞተ፣ ሞቶ እንዳልቀረ፣ በሦስተኛው ቀን ከሙታን ተለይቶ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ እርሱን እመኑ ዘንድ ከአብ በሚወጣው በመንፈስ ቅዱስ እናምናለን የምንለውን እርሱን ብቻ እመኑ። ለኃጢአት ስርየት በምትሆን በአንዲት ጥምቀት እንደምናምን ከእርሱ በፊት ደግሞ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች እመኑ። እርሷም የጌታ ቤተክርስቲያን ናት። ክርስቶስ ራሷ ነው። እርሷ የክርስቶስ አካሉ ነች። ዘንድ በትንሣኤ ሙታን እመኑ። የቤተክርስቲያን አንድነት በቅዱስ ቁርባን ላይ ስለሚመሰረት በቅዱስ ቁርባን እመኑ። ይህንን እመኑና ኑ። ቀስ እያላችሁ ደግሞ ሌላውንም ትምህርት በደንብ ትይዙታላችሁ። ስለዛ please ለመምጣት ያሰባችሁ ሰዎች ወደኋላ እንዳታፈገፍጉ። በቤተ ክርስቲያን ውስጥ ያላችሁ ሰዎችም ደግሞ እንደዚህ አይነት ግርግሮች በተነሱ ቁጥር ልባችሁ እንዳይታወክ፣ በልባችሁ ለቤተ ክርስቲያን ያላችሁ ቦታ እንዳይቀንስ እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አክሊል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድሞቼ ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድሞቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንዴት አጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ የግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው። ማለት ግልጽ ነው። የሆነ አንደኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል። ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይልበል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ለገብቼ ወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ ግን እንደዛ እንደዚህ የሚፈጠር ቢሆን ራሱ ሰው ጥንታውያን አብያተ ክርስቲያናትን አያይም እንዴ? ለምን ፕሮቴስታንት ማለት ፕሮቴስታንት የሚሆንበት ምን ምክንያት አለው?
ለምሳሌ ተሐድሶች ተገፍተን ወጣን ትሉ የለ? ተገፍታችሁ የምርም ስለተገፋችሁ ከሆነ የወጣችሁትና አስተምህሮ ላይ ግን ዋናው አስተምህሮ ላይ ችግር ከሌለባችሁ ለምንድን ነው ሌሎች ጥንታውያን አብያተ ክርስቲያናትን ለምሳሌ አላያችሁት? ስለዛ ውስጣችሁ የፕሮቴስታንታዊነት አለ። በቃ ግልጽ ነው። እሱ ነው ግልጥ የሚለው። ትንሽ ስትነካ እሱነት ይገለጣል። ስለዛ የሆነ ነገር ውስጥ ላይ የሆነ የተቀበረ ነገር ይኖራል ማለት ሳታስበው እኮ ነው፣ ሳታስበውም ሊሆን ይችላል። እና አንዳንድ ጊዜ ጸጋ የማስተማር የመዘመር ምናምን ጸጋ ከእግዚአብሔር ዘንድ ነው አይደለም? ከእግዚአብሔር ነው። አሁን እነዚህ በእኛ ቤተክርስቲያን ውስጥ የነበሩ በፊት ማለት ነው፣ በእኛ ቤተክርስቲያን ውስጥ የነበሩ ሰዎች በፊት እንትን እዚህ ጋር አንቺ መክሊትሽ ማነው ትዜ ጋር ነው ይለኛል አንዱ። እስቲ ረፉ፣ አትላኩልኝ እናንተ የተመታችሁ። እዛ ወንድማችን ያው ካልመጣ እያለ ነው። በእግዚአብሔር ስም ትዝ አለኝ በጠፋሁባቸው ሰሞኖች እኔ በጌታ ኧረ አንዳንድ ሰው እኮ እንደው እንትን አንድ ተሐድሶ፣ ያው of course ስሙን አልጠቅስም፣ አግባብ ስላልሆነ ስም አልጠቅስም። ግን አንድ ተሐድሶ ነገር፣ ተሐድሶ ነው actually፣ እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። ኧረ በቅዱስ ሚካኤል ምን ውርደት ነው ይሄ! አንድ የሞተ ተሐድሶ በክርስቶስ፣ ኧረ shame ጌታ፣ አንተ ገና ለገና ራቃ ላክልኝ ተብሎ መተህ ስልክህን ላክና፣ ኧረ በኢየሱስ እንደ እኔ አንዳንድ ሰው ግን እግዚአብሔርን በስመ አብ በጣም እኮ በጣም በስመ አብ ግን ይመቻችሁ። በጣም ነው በጣም ነው የተናናቅ ነው። አሁን እሄድባችኋለሁ ተሐድሶች፣ አሁን መተናል። እናንተ ላይ ነው የምንሄደው ከአሁን በኋላ። አይ ግን እነዚህ ከኛ ቤተክርስቲያን የወጡ ወንድሞቻችን እዚህ እያሉ ያገለግሉ ነበር። በጣም እኔ በጣም ነበር የሚያስገርመኝ። አሁን ነው actually በጣም የሚያስገርመኝ። ያኔ ምኑን አውቀዋለሁ፣ ግን አሁን ላይ ግን ሳስበው ይህ በየክፍለ ሀገር ምናምን በጣም ሩቅ ሀገር ምናምን እየሄዱ ሲሰብኩ ምናምን ነበር አይደል? እንግዲህ አሁን የወጡ ወንድሞቻችን እና ይሄ በጣም እኮ ነው የሚያስገርመው። By the way ያንን የሚያህል ርቀት ማለት በጣም ከአዲስ አበባ በጣም ከከተማው በጣም ሩቅ የሆኑ የሀገር የኢትዮጵያ ጠረፍ ጠረፍ አይነት ቦታዎች እየሄዱ፣ እኔ ራሴ አውቃለሁ by the way እንደዛ እንደሚሄዱ፣ እና እዛ ድረስ እየሄዱ በፒስታው በምን እየሄዱ አስቡት። ታዋቂ ናቸው። በጣም ታዋቂ ስለሆኑ ከተማ ላይ እርግጠኛ ሆኜ ላስተምር ቢሉ ሁሉም በደስታ ነው በቃ እንደው አስተምሩ አስተምሩ መባላቸው አይቀርም። ግን እነሱ እዛ ድረስ ሄደው ሲያስተምሩ ከነበረ ይሄ በጣም የሚያስገርም ነው። ምናልባትም የእግዚአብሔር ጸጋ ከእነርሱ ጋር ይኖር ነበር፣ ምናልባት ያኔ በፊት ማለት ነው። እና ግን የእግዚአብሔር ጸጋ ይወሰዳል guys፣ የእግዚአብሔር ጸጋ ይወሰዳል። እና አንድ ሰው የተቀበልነውን የእግዚአብሔርን ጸጋ በጣም በጥንቃቄ ካልያዝነው ልንነጠቅ ራሱ እንችላለን ብሎ ሲናገር ነበርና እያወራን ከኔ ጋር፣ እና እሱ በጣም እውነት ነው። በጣም ይህን ነገር አንዴ በጣም ከተረዳነው በጣም የእግዚአብሔርን ጸጋ በፍርሃት አንደኛ በራሳችን ላይ እንዳንመካ ያደርጋል። የሚያስተምረውም የሚዘምረውም በእግዚአብሔር ጸጋ እንደሆነ ካወቀ አንደኛ አይመካም። እኔ እንዲህ ነኝ፣ እኔ እንዲያ ነኝ እያለ ኩፍስ አይልም። ስለዛ humble ይሆናል። ከዛን ደግሞ እግዚአብሔር ስለሆነ የሰጠው ጸጋውን እርሱ ደግሞ እንዳይነሳው በትህትና ኃይልን ከእግዚአብሔር ብቻ እየተቀበለ ማገልገል ይጀምራል። ስለዛ ጸጋ ይነጠቃል። እና እነዛ ወንድሞቻችን አሁን ያንን ነገር ነው የምናየው። የሚገርም መዝሙር የዘመረው ሰው ሄዶ ግን ጭራሽ እንደዚህ አይነት መዝሙር ላይዘምር ይችላል። ልክ ከቤተክርስቲያን ሲወጣ እግዚአብሔር ጸጋው ልክ ሲያነሳብህ ማለት እግዚአብሔርን በሚደንቅ ሁኔታ ያመሰግን የነበረው አንደበት ግልብጥ ብሎ ክርስቲያኖችን ሲሳደብ፣ የክርስቲያንን የጌታን አካል ሲሳደብ የሚውሉ ብቻ ሊሆን ይችላል። Okay፣ ምናልባት በፊት ሰዎችን እያስተማረ የሰዎችን ልብ መግዛት የሚችል፣ ወደ እግዚአብሔር እንዲቀርቡ ማድረግ የሚችል አይነት ሰው የሆነ ሰዓት ላይ ያቺ ጸጋው ተነጥቃ ጭራሹ ሲጮህ ቢውል ማንም ሰው በዛ ደረጃ የሚሰማው ሰው እንኳን ሊያጣ ይችላል። እና የእግዚአብሔርን ጸጋ በጥንቃቄ ነው መጠቀም፣ በየዋህነት፣ በትህትና፣ በጣም በትህትና፣ የምርም ጸጋው ካለ፣ የእግዚአብሔር ጸጋ ካለ ማለት ነው። የእግዚአብሔር ጸጋ ያ ነገር አንድ ሰው ሲዘምር የምርም የሚዘምረው ዝማሬ በእግዚአብሔር ጸጋ ከሆነ ማለት ነው። ሲያስተምር የሚያስተምረው የምርም በእግዚአብሔር ጸጋ ከሆነ እንደዛ መሆን አለበት። እና anyways ትንሽም እኔ አንዳንዶችም እንደዚሁ አሁን እንግዲህ ተገፋን ብላችሁ የምትሄዱ ሰዎችም please በጣም በተቻላችሁ አቅም የሆነ ሰው እንግዲህ ቤተክርስቲያን ውስጥ የሆነ በቃ ገፋኝ ብላችሁ ብቻ ቶሎ ውስጣችሁ እርብሻ ይበል። ዝም ብድግ ብላችሁ please አትሽሹ፣ እዚሁ ሁኑ። ብቻ ግን የክርስቲያንን አስተምህሮ አታሳስቱ። በተአምር ሁሌም መጠንቀቅ ያለባችሁ ለሃይማኖት ወይም ለአስተምህሮ፣ በቤተ ክርስቲያን ውስጥ ያለው አስተምህሮ ከጌታ የተቀበልነው ነው። Okay፣ ዋናው አስተምህሮ ማለት ነው። ስለዚህ እሱ ላይ በደንብ ጥንቃቄ አድርጉ። እዛ ላይ ከሳታችሁ አደገኛ ነው። አሁን አስቸጋሪ የሆነው ነገር ምንድን ነው? አስተምህሮ የምናስተምረው ሰዎች ራሳችን አስተምህሮ ላይ ብዙም ላናቅ እንችላለን። መተን ሰዎች ላይ የምንለማመድ ሰዎች ልኖር እንችላለን። እሱ በጣም አደገኛ፣ በእግዚአብሔር እሱ በጣም አስቸጋሪ ነው። ያዕቆብ ለዛ ነው ከእናንተ ብዙዎች አስተማሪዎች አይሁኑ አለ። ጎርጎሪዮስም ሲናገር ዘንዚናዙ ቴዎሎጂ ለሁሉም ሰው አይደለም አለ። ስነ መለኮት ነው ለሁሉም ሰዎች አይደለም። ምንድን ነው እዛ oration ኑ ላይ ምንድን ነው እያስተማሩ ሰዎች ላይ ይለማመዳሉ ይላል። Oration ኑ ላይ ማለት ነው እዛው። እና እዚሁ መተህ እያስተማርክ በእነሱ በሚማሩት ሰዎች ላይ መለማመድ አይቻልም። እና እያየ ነው። አንዳንድ ጊዜ አንዳንድ ሰው ያስተምር ያስተምርና እዛው እያየ ነው በፊት ሲያስተምር የነበረውን ከትንሽ ቀናት በኋላ ሲረግመው ታያለህ። ያንን ያስተማረውን ትምህርት ይቀጥልና እንደዛ እና እንደዛ መሆን የለበትም። ማለት ሁሉንም ነገር ጠንቅቀህ አውቀህና ምናምን ላትባል ትችላለህ። ግን ቢያንስ ምን መደረግ አለበት? ቢያንስ ማለት ሁላችንም፣ ይሄ ለእኔም ጭምር ለየትኛውም ሰው ነው። እሺ፣ ቢያንስ የምንናገራቸው ነገሮች ላይ አባታዊ ማስረጃ እንዳለን እርግጠኛ ነው። የምንናገራቸው ነገሮች ላይ እሺ፣ ሳወራ እንደዚህ እያልኩ ነው እና አንድ ሰው ምንድን ነው እንደዚህ የምትለው እያለ ነው። ያላሰቡትን ማሳሰብኳቸው ይህንን ላቁሙ። ለክፉም ለደጉም ሁሉም ነገር ስለሚተረጎም አስቸጋሪ ነው። ሁሉም ነገር የሚተረጎም ሁሉም ነገር እና የምናስተምረውን ነገር at least እዛ ርዕስ ላይ ከአባቶች አንጻር እርግጠኛ እንሁን። Okay፣ ከአባቶች አንጻር እርግጠኛ እንሁን፣ እርግጠኛ እንሁን። አሊያ አስቸጋሪ ነው። እንስትና ሌላውንም ሰው እናስታለን። ከዛ በኋላ እነዛ ሰዎች ልብ ውስጥ አንዴ ከተቀመጠ በኋላ እሱን ደግሞ ለማውጣት ደግሞ አይ እኔ የተቀበልኩት ይሄ ነው ይመጣል እና እንደዚህ መከፋፈል እንዳይመጣ ሁሌም ይኸው መከፋፈል እንዳይመጣ ትልቁ ምርጡ ነገር የአባቶችን consensus ማየት ነው። በቃ አባቶች ምን አሉ የሚለውን አንዴ ካየ ከዛ ላይ አንተ ከአባቶች አይደል የተናገርከው፣ ከዛ ጓደኛ አበበም ሲመጣ ከአባቶች ያስተምር፣ ከአባቶች ካስተማረ በቃ ተመሳሳይ ነገር ይሰጣል። አክሊልም ጓደኛችሁ መጥቶ ወንድማችሁ መጥቶ ሲያስተምር ከአባቶች ከሰጠ፣ ከራሱ ካልሰጠ እናንተ ከመዘዛችሁት ከአባቶች ስለሆነ የሚመዘው በቃ እርሱም ያንኑ ይሰጣል። ተመሳሳይ ይሆናል፣ ወጥ ይሆናል። ወጥ የሚሆነ ትምህርትን ለማስተማር አባቶችን ማወቅ አለብህ። አሊያ ግን በተለምዶ ያወቅከውን ወይም ደግሞ ዝም ብለህ እንደዚሁ አንተ አንብበህ የመሰለህን ብትሰጥ በጣም አስቸጋሪ ነው። ከአባቶች ብሎ ደግሞ ሌላኛው ሰው ሲመጣ ደግሞ ይለያል። ያኔ ዝም መከፋፈል ያለ ያስመስላል። እና ጥቃቅን ነገሮች ናቸው በእርግጥ ብዙ ጊዜ እንትን የሚሉት እና እሱ ላይ ጥንቃቄ ማድረግ ያስፈልጋል ምናምን። በጣም ብዙ አወራሁባችሁ። እስቲ አክሊል ውሃ ይጠጣል። እሺ so የዚህን ያህል ካልን በቂ ነው። ትምህርት ጉዳዮች ላይ ምናምን ምንም አይነት ስህተት፣ ሰው ስህተት ሊሰራ ይችላል አይደል? አዎ ስህተት ሊሰራ ይችላል። ይሄ በተደጋጋሚ ነግሬያችኋለሁ። አክሊል ስህተት ሊሰራ ይችላል። እንዳልኳችሁ በጣም እኔ በተደጋጋሚ የነገርኳችሁ አይኑ በጣም አዝናለሁ። ግን በጣም የምጠነቀቀው ላስተምህሮ ነው። አለቀ። ለጌታ ቤተክርስቲያን ትልቅ ፍቅር ነው ያለኝ። ስለዛ ቤተክርስቲያን ውስጥ ለእግዚአብሔር ፍቅር ያለው ሰው ደግሞ ከእግዚአብሔር የተቀበለውን ነገር በጣም በእንክብካቤ ነው የሚይዘው። Okay፣ በጣም የምታከብሩት የምትወዱት አንድ ሰው አንድን ነገር እስቲ ጠብቅልኝ ብሎ ቢሰጥህ እንዴት ነው ተንከባክበህ የምትጠብቅለት? በጣም የምትወደው ሰው፣ በጣም የምታከብረው ሰው ምንም ነገር እንዳይነካው ተንከባክበህ ትይዝለት የለ? ልክ እንደዛ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣት አስተምህሮ አለ። ስለዛ እሱን እኔ በጣም በተቻለኝ አቅም ተንከባክቤ ነው የሚይዘው። ማለት ተንከባክቤ in a sense የራሴን ነገር ላዩ ላይ ሳልጨማምር እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ። ስለዛ ምሳሳት ከሆነ ምን እደረጋለሁ? እታረማለሁ፣ አዝናለሁ። እስካሁን ድረስ ስህተት አላገኘሁም። ይሄ ነገር ከአባቶች ትምህርት አንጻር ስህተት ነው የሚል ሰው ካለ፣ የሚል መምህርም ካለ ካወራኝ እግዚአብሔር በሚያውቀው መጥቼ እነግራችኋለሁ። ይኸው እግዚአብሔር በሚያውቀው ጌታዬ ኢየሱስ ክርስቶስ እርሱ ምስክሬ ነው።
እኔ መጥቼ እነግራችኋለሁ። ኧረ እዚህ ላይ ከአባቶች ትምህርት አንጻር እገሌ የሚባለው አባት እንደዚህ፣ እገሌ የሚባለው፣ እገሌ የሚባለው፣ እገሌ የሚባለው ቅዱስ አባቶቻችን ከእኔ ተቃርኖ ነው የተዋሩት ብዬ አሳያችኋለሁ። እንደዛ ግን ለመሆን ያብቃው። Actually ያብቃው ስላችሁ እንደው በሆነ እያልኩኝ ሳይሆን ብቻ ይገኝ እንደዛ እንጂ ችግር የለውም። አሳያችኋለሁ። ከቤተ ክርስቲያን ትምህርት የተለየ ትምህርት አስተምሬማ ከሆነ ከመምህራን ጋር ምናምን አወራና ማለት ነው። ማለት ዝም ብሎ መጽሐፍ ቅዱስን የሆነ ሰው ያነብና ራሱ መጽሐፍ ቅዱስን በተረዳው መረዳት ይሄ እኮ እንዲህ ለማለት ነው ብሎ በሚመጣው እንደዛ አይደለም። እሱ ክርስቲያን አይደለም፣ ፕሮቴስታንታዊ ነው። መጽሐፍ ቅዱስን አንብበህ ራስህ በተረዳው ምናምን በሱ ልትመዘንኝ አትችልም። ማንም ሰው አይመዘንኝም በዛ ባይዚ መጽሐፍ ቅዱስን አንብበህ ከዛ እዚህ ላይ እንዲህ የሚል ጥቅስ አለ፣ ይሄ ማለት ደግሞ እንዲህ ለማለት ነው ብለህ ተርጉመህ በአንተ ተርጓሚ ማንም አይመዝነኝም። ማንም ሰው ማንንም አትመዝንም። እኔም ብቻ ሳይሆን የትኛውም እዚህ ጋር የተሰበሰበውን የክርስቲያን ሕዝብ በዓለማችን ላይ ያለውን የትኛውንም ክርስቲያን መመዘን አትችልም። መመዘን የምትችለው መጽሐፍ ቅዱስን አባቶች እንዴት ተረዱት፣ በቤተ ክርስቲያን ውስጥ እንዴት ነው የአስተምህሮ የመጣው በሚለው በዛ ነው የሚመዘነው። እሺ የሚመዘነው በዛ እንጂ አንድ ሰው መጽሐፍ ቅዱስ አንብቦ ለራሱ የተረዳው መረዳት እሱ ፕሮቴስታንታዊ ነው። ፕሮቴስታንታዊ ነው እንዴ? መጽሐፍ ቅዱስ ብቻን ታዲያ እንዴ ምንድን ነው በከባዱ የዘረር ነው ይህንን ትምህርት እንዲሁ ነው እንዴ? ስንዘረው እኮ ምንድን ነው ኧረ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎች የራሳቸውን መረዳት መመዘኛ አድርጎ ያስቀምጣሉ በሚለው አንዴ እንደዛ እኮ ነው። ዋናው ሀሳብ እዛ ላይ የሚያተኩር እኮ ነው፣ እዛ ላይ የሚያጠነጥን ነው። እና ልክ እንደዛ ማለት ነው። ስለዛ ፕሮቴስታንታዊ እንዳንሆን በጣም መጠንቀቅ አለብን። ብዙ ሰዎች ከአባቶች አይደለም በቃ ዝም ብሎ መጽሐፍ ቅዱስ አንብበው ወይ በተለምዶ ያዙትን ወይ ደግሞ ከአባቶች ሳይሆን ከመጽሐፍ ቅዱስ ዝም ብሎ መጽሐፍ ቅዱሳን ብቻ አንብበው ራሳቸው የተረዷትን መረዳት ይዘው እንዴ መጽሐፍ ቅዱስን አንተ የተረዳህበት መረዳት መመዘኛ አይሆንም። ከአባቶች ጋር ከተስማማ yes ጥሩ ነው። በቃ የአባቶችን ብለህ እሱ ጥሩ ነው። እንደዛ እናድርግ። ከዛ ውጭ ግን ልባችሁን እንግዲህ ላሸበር ነው ምናምን ሁላችሁንም እናዝናለን። ይቅርታ ሁላችሁንም ይቅርታ እንጠይቃለን። ከአሁን በኋላ ማድረግ ቆይ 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 ከኛ side ያሉ ግን ድክመቶች አሉ። አንድ በጣም ይቅርታ ድክመቶች ግን ይኖራሉ። Still የሃይማኖት ስህተት፣ የአስተምህሮ ስህተት ምናምን እኔ እስካሁን ክርስቶስ በሚያውቀው ጭራሽ አላገኘውም። አለ የሚል ሰው ካለ እንዳልኳችሁ አደርገዋለሁ። ቅድም ያልኳችሁ ግን ምናልባት ግን አሁን እንግዲህ ድክመት ይሆናል ብዬ ያሰብኩት ምንድን ነው፣ አንዳንድ ጊዜ ምንድን ነው ክርስቲያኖች በእምነታቸው እንዲጸኑ ከሌላ ቤተ እምነት ያሉ ሰዎችም ወደ ክርስትና መምጣት ሲፈልጉ የሚያስፈልጋቸው ነገር አለ አይደለ? እንዲያምኑ የሚገደዱባቸው ምናምን ነገሮች እነሱ ላይ ነው እኔ actually ብዙ ጊዜ ትኩረት የማደርገው እና እነሱን ለማስረዳት ሲባል የምንጠቀማቸው አንዳንድ ቃላት ምናምን ከሌሎች አብያተ ክርስቲያናት ጋር ያለን ልዩነት እንደ ትልቅ ነገር እንኳን እንዳይታየን። አሁን ሁሌም በዚህ የሚቀጥል ይመስላችኋል? አይቀጥልም እኮ አይደለ? የሰው አስተሳሰብ ምናምን ከፍ እያለ ምናምን ይሄዳል። ሁሉንም የሚያይ ምናምን ትውልድ ነው እየመጣ የሚሄደው። የሆነ ዝም ብሎ የኢትዮጵያ ቤተክርስቲያን ብቻ ናት የጌታ ቤተክርስቲያን፣ ሌላ የጌታ ቤተክርስቲያን የለም ብሎ እኮ የሚኖር እኮ ህዝብ እኮ የለም። አሁን ትንሽ በቆየ ቁጥር actually አሁንም እንደዛ የሚል ያው አሁን ላይ አብዛኛው ሰው አይልም እንደዛ። አሁን ላይ ከትንሽ ጊዜ በኋላ ደግሞ በጣም ብዙ ጠያቂ፣ በጣም ብዙ አንባቢ ሰው ነው አይደል እየመጣ የሚሄደው። Okay እዛ እንደዚህ ነው፣ እዛ ቤተክርስቲያን፣ እዚህ ቤተክርስቲያን ደግሞ እንደዚህ፣ ይሄ እንዴት ተፈጠረ ምናምን ከአባቶች አንጻር ምናምን የሚል ሰው ሁሌም ይመጣል አይደል? መምጣትም አለበት፣ ጥሩ ነው። በምን መልኩ ነው እንደነዚህ አይነት ነገሮችን የምንመልሰው? እንደነዚህ አይነት ነገሮችን የምንመልስበት መንገድ አለ እና I think አሁን ጊዜው ላይሆን ይችላል እና እንደነዚህ አይነት ነገሮች እንዳያስጨንቁን። አንዳንድ ጊዜ የአባቶችን ትምህርት ስታጠኑ ምናልባት እናንተ የሆነ ጉዳይ ላይ ከምታውቁት ልዩ ነገር ልታገኙ ትችላላችሁ። በአስተምህሮ አይደለም። በአስተምህሮ ምንም ልዩ ነገር አታገኝም። ጥምቀት ያድናል ብለህ አይደል የምታምነው? አባቶችን ሄደህ ስገልጥ ጥምቀት ያድናል፣ ስገልጥ ጥምቀት ያድናል፣ ጥምቀት ያድናል። ምንም ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ አይደል የምታምነው? የአባቶች ትምህርት ስገልጥ የጌታ ስጋና ደም ነው ስገልጥ የጌታ ስጋና ምንም ልዩነት አታገኝም። ስላሴ ላይ፣ ስጋዌ ላይ፣ ትንሣኤ ሙታን ላይ፣ ነገረ ቤተክርስቲያን ላይ፣ የቅዱሳን ምልጃ ላይ፣ ቅዱሳን ይማልዳሉ የሚለው ምንም ችግር የለም። ይሄ ግልጽ ነው። ግን አንዳንድ ጉዳዮች ላይ እንዲህ እንዲህ ብዬ አሁን አላንሳላችሁና ግን የሆነ ስትገልጥ አይተው ሊያስደነግጠ የሚችል ነገር ሊገጥም ይችላል። እኔ እንደዛ አጋጥሞኝ ያውቃል ከዚህ በፊት እንዳልኳችሁ እና እንዳልኳችሁ ክርስትናዬን ነው ራሱን ክርስትና ጥያቄ ምልክት ውስጥ የከተትኩት። አስቡት ማለት አንድ ምንም አሁን ያየሁት ነገር ያስደነገጠኝ ነገር እውነት ቢሆን ራሱ ምንም ለውጥ የማያመጣ ነገር ግን በሰዓቱ በቃ እኔ ከነበረኝ ነገር አንጻር በቃ በስመ አብ ክርስቶስን ነው የምላችሁ እንዴት ልተኛ እና በፊት ነው ያው 7 ዓመት አካባቢ 6 ዓመት እንደመጣው አካባቢ 6 ዓመት ምናምን አካባቢ እና ሳይሆን ይሄ አስደነግጠኝ። ኧረ በቅዱስ ሚካኤል እንዴት ልተኛ? ክርስትና ራሱ ውሸት ነው ማለት ነው አልኩኝ። ሰው እንደዚህ ሊያስብ ይችላል። ስለዚህ አሁንም የኔ ሀሳብ ምንድን ነው? ምናልባት አሁን እንደኔ ልክ እንደዛ የሚሆኑ ሰዎች ደግሞ በእግዚአብሔር ስም ራሱ እኔ እንደዛ የሆንኩበትን ከሆነ ሰዓት በኋላ፣ ከ2 ከ3 ዓመት በኋላ አንዲት ጓደኛዬ ቴሌግራም ላይ ማለት ነው ይህም ነገር ተነስቶ ኧረ መተኛት አቃተኝ አለችኝ። ይህን ነገር ከአንድ ፕሮቴስታንት ወንድሜ ጋር እያወራሁኝ ይህ ነገር ተነሳና አጋጣሚ በፕሮቴስታንት ወንድማችን group ላይ ማለት ነው እና እንዴት ልተኛ አለች። መተኛት አልቻልኩም አለች። ቆይ አንዴ እንትን መጣብኝ። እሺ ቻርጅ እንሰካው እና መተኛት አቃተኝ አለች። እሷም እግዚአብሔር ምስክሬ ነው። እሺ እንደዛ አለችኝ እና ያን እኔ ስሜቱን ስለማውቀው እዛ ደወልኩላትና እኔ በጣም ለብዙ ሰዓት አወራን። በጣም ከመሸ በኋላ ይሁን በጣም ምሽት ላይ ነበር፣ ትዝ ይለኛል። ግቢ ውስጥ ወደዚህ ወደዛ እያልኩ ሰው እና በጣም አንዳንዴ አስቸጋሪ ነው። እንደዚህ አይነት ነገሮች እንዳይፈጠሩ ዝም ብሎ ሰምቶ ደንግጦ ዝም ብሎ ብርግግ ብሎ እንዳይሄድ፣ አሁን ልክ እንደዚህ ነገር ሲሰማ okay በቃ ኦርቶዶክስ ስህተት ናት ማለት ነው ምናምን የሚል ስሜት እንዳይኖረው ምናምን አንዳንድ ጊዜ የሆነ እናንተ ምናልባት ያለመዳችሁትን ነገር የሆነች ነገር ጣል ላደርግ እችላለሁ። ሳደርግ በዚህ ምክንያት ነው። ግን እሱ አንዳንድ ጊዜ አስቸጋሪ ነው እንዳየሁት ከሆነ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ ባይሆን ያሳዝናል። ያው ትንሽ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጪ ምን አለ? ከዛ ውጪ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድሞቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን እና እግዚአብሔር ደግሞ ጌታ ሰዎች ነን እና እግዚአብሔር ደግሞ ጌታ okay ተመልሻለሁ መሰለኝ እና ስልኬ ጋለች። ያችኛዋ ስልክ ማለት ትንሿ ስልክ አለኝ፣ ስልክ እንዳልኳችሁ አለኝ፣ ግን ለኔትወርኩ ሲባል ሳፋሪ ላይ አድርጌ በዚህ በትንሿ ገብቼ ነበር እና መሀል መሀል ላይ ትግላለች። ይመቻት። እሺ ሰው እንደዛ ነው። ምን እያወራሁ እንደሆነ እንደነበረ ራሱ ቢጠፋብኝስ። ለማንኛውም አዎ ይሄ እርስ በርስ ክርስቲያን ወንድም እህቶች እዚህ ጋር እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋና ምሕረት እና በእናንተ ጸሎት ነውና የእግዚአብሔር ጸጋ አይለየን፣ የእናንተ ጸሎት ምናምን አትለየን። የእናንተ ጸሎት በፍጹም መለየት የለበትም። እሺ ለሁላችንም እዚህ ጋር አስተማሪና ተማሪ አለ፣ በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ፣ ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን okay፣ በዓለም ውስጥ ያለን በጣም ንስሐ ምናምን የሚያስፈልገን በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን እግዚአብሔርን መናፈቅ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው እየተሰባሰብነው እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay የምንማማርበት ነው እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን ውስጥ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው by the way እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ፣ እዚህ ስመጣ በጣም እዳፈራለሁ ምናምን፣ አላረግም። ኮፍያዬን መነጽሬ ምናምን አድርጌ፣ መነጽር actually እንትን ነው የብርሃን፣ አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝ ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን፣ ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸው እና ጥሩ ነው። ግን እኔ ምንድን ነው የማስበው፣ በቃ ሰው በደንብ ቀላል ቢሆን፣ simple ሆኖ፣ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን፣ ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ፣ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ፣ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው፣ በልቦናው አይን ነው። የልቦናው አይን የሚበራው ደግሞ፣ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ሲሳ ተባለኩ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው፣ እርሱ እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። የሆነ ሰውን አይታችሁ ምናምን እንደዚሁ ባለፈው የሆነ ሰፈር አካባቢ ልክ ሳልፍ በእግር እየሄድኩኝ ነበረ። ከአንድ ቦታ ወደ አንድ ቦታ እዛችሁ ቅርብ ቅርብ እየሄድኩኝ ምንድን ነው አሁን ልነሳ guys፣ ከፓንዳው ጋር አብረ የሆነ ነገር እሺ እየሄድኩኝ የሆነች ቤት አለፈች እና ተመልሶ ወደኋላ መጣና አኬ ምናምን ነገር አሉ የሆኑ እህቶች ከኋላ ነበር የተቀመጡ። ምናልባት እዚህ ውስጥ እያያችሁ ከሆናችሁ ቆነጃጅት አጭር ቀሚስ ምናምን ነገር ነው ያደርጉት። ማለት በጣም አጭር ልብስ የሆነ ሰውነታቸውን የተወሰነ reveal ያለ ይገልጣል። እና ተመለስልን እንጂ ምናምን ወዳለ ምናምን ነገር አሉና ኧረ በእግዚአብሔር ስም ማለት ባለፈው ከሲስ ጋር parking የሚሰራ ሰው ማለት መኪና ፓርክ አድርገን ምናምን ስንወጣ ኧረ አልቀበላችሁ ምናምን ብሎ እንግዲህ የ parking ማለት ነው እና ቶሎ ተመለስልን ምናምን የሚል ሰው አለ። ስለዛ በየቦታው ያለ ሰው ትምህርት ይከታተላል። ስለዛ የሚከታተል ከሆነ በየትኛውም ሁኔታ ላይ ያለ እንደዚህ አይነት ሰው አይታችሁ በፍጹም ማለት ይሄማ እንደው ከእግዚአብሔር የራቀ ነው ትላለህ። ኧረ በእግዚአብሔር እንዳትል፣ እንደው ሰውነቷን አሳይታለች፣ ከእግዚአብሔር የራቀች ናት። በፍጹም እንደዛ እንድትለብስ እያበረታታው በፍጹም አይደለም። እንደዛ ብላችሁ እንዳታስቡ። ከዚህ ቀደምም ክርስቲያን እህቶቼን ምናልባት በዕለት ተዕለት ህይወታችሁ እንደው ማነው ሱሪ የምትለብሱ ሰዎች ካላችሁ በአንድም በሌላም ምክንያት እንግዲህ እንደው ቀሚሱን ሳይሆን ሱሪውን እንግዲህ ካስበለጣችሁ በአንድም በሌላም ምክንያት ሱሪውን ያስበለጣችሁት ከጌታ አይደለም፣ ከጌታ ሳይሆን ከቀሚሱ ካስበለጣችሁና እንደው በቃ እሱን መልበስ ያለብኝ ካላችሁ በቃ እሺ ይሁንና እንደው ሰፋ ያለ ምናምን ሱሪውን ምናምን እየለበሳችሁ ግን እየሄዳችሁ ቁረቡ አልኩኝ እና ስትቆርቡ ሱሪ ለብሳችሁ ሄዳችሁ እንደማትቆርቡ ግልጽ ነው። በኢትዮጵያ ቤተክርስቲያን ውስጥ መቼስ አይደለም።
ቀሚሳችሁን ምናምን ለብሳችሁ ነጠላችሁን ምናምን ሽፍንፍን ብላችሁ ፏ ብላችሁ ሄዳችሁ ቆርባችሁ ትመጣላችሁ። እና እንደዚህ ብዬ ስናገር ራሱ ኦ አክሊል ሱሪ ለብሳችሁ ሄዳችሁ ቆረቡና ኑ ብሏል ተብሎ ሲወራ ነበር አይደል? እና አሁንም ቢሆን ለማንኛውም እኔ እንደዛ አላልኩም። Anyways ቀስ በቀስ ግን እንድንበረታ አሁን ገና ለገና ሱሪ ለብሳለሁ ብላ ከቁርባን መቅረት አለባት? በስመ አብ፣ በፍጹም በፍጹም። ሱሪ ብትለብሺ በዕለት ተዕለት ህይወትሽን ያልኩት ደግሞ አሁን ደግሞ አለው። አንቺ እንኳን ትረጁኛለሽ፣ ያው የሆኑ ሰዎች ናቸው ትንሽ የሚያጮሁት እንጂ። እና ብትለብሺም አይዞሽ፣ በርቺ፣ ጌታ በነገር ሁሉ ይርዳሽ፣ በተቻለሽ አቅም ሂጂና ቁረቢ፣ ከቅዱስ ሚስጥር please ተካፈይ፣ ንስሐ ግቢ ወደ ቅዱስ ቁርባን፣ ንስሐ ግቢ ወደ ቅዱስ ቁርባን። ሱሪ ስለምለብስ ብለሽ እንትን አትበይ። ቀስ በቀስ የሚሻሻል ነገር ሲኖር እያሻሻል ትሄጃለሽ። ሌላ ጉዳይም ሱሪም ሌሎችም ጉዳዮችም ቀስ በቀስ ቀስ በቀስ እያሻሻልን እያሻሻልን እንሄዳለን። እንዴ ድክመቶች ቀስ በቀስ እንዲሻሻሉ መፍቀድ አለብን። ቀስ በቀስ እንዲሻሻሉ መፍቀድ እና እንደዛ እናድርግ። እናንተ ሰዎች simple ሆኖ ቀላል ሆኖ ስታዩቸው ምናምን ግን አምላካቸው እግዚአብሔር የሆነላቸው ሰዎች ይሆናሉ እና እሱ ጥሩ ነው እና እንደዛ ነው ምናምን። ብዙ አወራሁኝ እና ብዙ ስላወራሁኝ መጽሐፍ ቅዱስ ነገ እናነባለን። ነገ አንድ እንመርጥና ወይ እስቲ ልክ ከዚህ በፊት እንደማደርግላችሁ አነስ ያለ አንድ መጽሐፍ ከመጽሐፍ ቅዱስ አንድ መጽሐፍ እናጠናለን አብረን። አነስ ያለ ምን አለ እስቲ ቆይ፣ ወይ የይሁዳ መልእክትን፣ ፊልሞና፣ ሌላ ምን አለ? የዮሐንስ መልእክቶች ሁለተኛና ሶስተኛ መልእክቱም እንደዛው አጫጭር ናቸው። አንዳንድ ምዕራፍ ናቸው እነሱም። እስቲ አንዳቸውን እንትን እንላለን። ከአዲስ ኪዳን አንዱን መርጠን እናጠናለን። ወይም ደግሞ የሆነ ብዙ ምዕራፍ ያለውም ቢሆን የሆነ አንድ ሁለት ምዕራፍ ምናምን አድርገን ወይ አንድ ምዕራፍ አብረን እናጠናለን። የእግዚአብሔርን ቃል እንማማራለን። እሱ እንደዛ ለማድረግ እንሞክራለን። ሁልጊዜም ቢሆን እግዚአብሔርን እዩ፣ ሰውን አይደለም። ክርስቶስ ኢየሱስን ሁሌም ቢሆን በልባችሁ ያዙት። ተስፋችሁ እርሱ ብቻ ነው። ተስፋችን እርሱ ብቻ ነው። ቤተ ክርስቲያናችሁን በደንብ ውደዱ። ቤተ ክርስቲያናችሁን በደንብ በደንብ ውደዱ። እንደዛ ነው እናንተ ሰዎች። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። እስቲ የሚሰማ ከሆነ በቃ አንድ መዝሙር እንስማና እንለያይ guys። በጣም ይቅርታ ግን ዛሬ በጣም የድካም ቀን ነበር። ዛሬ አይደለም actually እቺ 2 ቀን የድካም ቀን የድካም ሰሞን ነበር እና እንደዛ እናደርጋለን። ከአሁን በኋላ ዝም ብለን በቃ ትምህርታችን ላይ ብቻ ነው focus የምናደርገው። እሺ፣ ትምህርታችን ላይ ብቻ focus እናደርጋለን። እንደዛ አንዴ። እሺ፣ ምን ልክፈትላችሁ? ቤተ ክርስቲያንን የሚለው ልክፈትላችሁ። ትላንት ያልኩት ቪዲዮ አጋጣሚ እንትን አላለኝም፣ text ተደርጎልኝ upload ሊያደርግልኝ አልቻለም። ነገ እሺ፣ ቤተ ክርስቲያንን።
በስመ አብ ወወልድ ወመንፈስ
ቆይ ቆይ ላስገባችሁ።
እስቲ ይቅርታ moderators እንትን ማለት ከበደኝ። እስቲ እንትን በይ እሺ፣ እያየሽ አስገቢያቸው እሺ፣ ጀማውን ምናምን ያሉትን። ይሄ በጣም ደስ የሚል መዝሙር። በለው እዛው አንዴ እዛው ቀጠለ ማለት ነው። አንዴ እሺ፣ ሰላም በሉንና ከዛ ወይ እሺ፣ ቀጣይ ካወራንም ንስሐ መዝሙር ነው። ወይኔ ሩሃማ ግን በጌታ በኢየሱስ በጣም አዝናለሁ። ክርስቶስን Anyways ከቅድም ጀምሮ እንትን እያልሽ ነው። ብቻ anyways ጌታ እሺ ሰው እናንተ ሰዎች ጋዲ ይላል። ከአንተን ጀምር ከመጀመሪያው።
አኪዮስ ሰላም ብያለሁ። Broski ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለሁ። ጀሞን እንኳን አግኝቻችኋለሁ ቅድምም። ታች ያላችሁ ክርስቲያን ወንድሞች እናቶች ሁላችሁም ሰላም ብያለሁ። እንዴት ናችሁ? አማን ነው?
አለን ይመስገን አምላክ። ዮሐዴ ሳትጠሩ እዛው ቀጥሉ እስኪ።
አረ ጥራ፣ የእድር ጠሪ አይደለን የምትመስለው ሲጀመር ጥራ እንጂ። አይ አኬ የተወደድከው ወንድማችን እንኳን ደህና መጣ። ያው በህዝቡ ስም በጣም አሳራችን ነበረ የበላ ነው። እውነት ለመናገር መግባት ራሱ አልቻልንም። አኬን አምጡ፣ ተው፣ ትምህርቱ ይጣመም፣ ተው ይጣመም። ከባድ ነበረ። Anyways ለእኛም እረፍት መጥቷል። እንኳን ደስ አላችሁ እና ሁላችሁንም ሰላም ብያለሁ። የክርስቶስ ጸጋና ሰላም ከሁላችን ጋራ ይሁን፣ ከእኔም ከእናንተ ጋራ። እንደምን አመሻችሁ፣ እንዴት ዋላችሁ ሁላችሁ?
አለን ይመስገን አምላክ። እሺ thank you ምናምን actually እንኳን ደህና መጣ በሉኝ አላልኩም። እኔ እዚህ ጋር አታስጨንቁኝ። ዝም ብለህ ሰላም በል የተባልኩ አንተ ሰውዬ። እሺ ቀጥ እሺ፣ ማነው ዮባል ሰላም በሏቸው ብዬ እኮ ነው። ያው ከህዝቡ ጋር ቢያንስ ሰላም እንበላቸው ብዬ ነው።
እሺ እሰማለሁ። አኬ እንዴት ነው የቀረው? ነው እኔ ነኝ። Okay፣ ሌሎቻችሁ ትንቀሳቀሳላችሁ። ድቀቱ ነው ትላለህ። ሰላም ብያለሁ ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ፣ ከላይም ከታችም ያላችሁ በያላችሁበት። እኛ በጣም ደህና ነን እና በዚህ መልኩ ዳግም ሰብሰብ ብለን ስለተገናኘን ደስ ብሎኛል እና ሰላምታ ይድረሳችሁ።